በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? አምላካችን በምሕረቱና በቸርነቱ ይህንን ጊዜ ስለሰጠን ደግሞ እንድንገናኝ ፈቃዱ ስለሆነ ለአምላካችን ለእግዚአብሔር ምስጋና ይሁን። ሁላችን በጸሎት መንፈስ ሆነን ጉባኤያችንን አምላካችን እግዚአብሔር እንዲባርክልን እንጸልያለን። አቤቱ ቅዱስ ሕያው የተወደድክ የተፈራክ የሆንክ አምላካችን እግዚአብሔር ሆይ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ በዙፋንህ ላይ ጸንተህ ያለህ፣ ሁሉ ሲያልፍ፣ ሁሉ ሲያረጅ፣ ሁሉ ሲለወጥ፣ አንተ ግን በማይለወጥ በማይናወጥ ማንነት ውስጥ ያለህ የምትኖር፣ መጀመሪያ መጨረሻ፣ ፊተኛ ኋለኛ፣ እኔ እግዚአብሔር አልለወጥም ብለህ የተናገርክ አምላካችን እግዚአብሔር በማይለወጥ ፍቅርህ፣ በማይለወጠው መውደድህ፣ በማይለወጠው ያንተ ምሕረትና ቸርነት ማንነት እግዚአብሔር ሆይ ዛሬም ደግሞ እንደገና እድል ስለሰጠህን ቃልህን እንድንማር በፊትህ እንድንሆን እግዚአብሔር ሆይ ደግሞ አይጠቅሙም አይረቡም ብለህ ሳትተወን ሳትንቀን እግዚአብሔር ሆይ ፊትህን ከኛ ሳታዞር ጀርባህን ሳትሰጠን እንደ አባት በፍቅር ዓይን እያየህ ራሳችንን እየደባበስክ ዘወትር ቃልህን የምትመክረን የምታስተምረን ቸሩ አምላክ ክብርና ምስጋና ለስምህ ይሁን። አቤቱ እኛ ባንተ ፊት ስንታይ ምን ያህል ደካሞች ምን ያህል ጎስቋሎች እንደሆነ እናውቃለን። እግዚአብሔር ሆይ ግን አንተ ጎስቋሎቹን በፊትህ ደካማ ሆነን ያለን የምንታይ እኛን ከድካማችን ከጉስቁልናችን ነፃ የሚያወጣ እግዚአብሔር ሆይ ያንተን የቃልህን በረከት በየዕለቱ ወደ እኛ ስለምትልክልን ልባችንን በቃልህ ስለምታጽናና በሕይወታችን ከኛ ጋር እንዳይቀጥል የምትፈልገውን እግዚአብሔር ሆይ በእውነት አንተ በእኛ ሕይወት ልታይ የምትፈልገውን መልካም ሕይወት የቅድስና ሕይወት እግዚአብሔር ሆይ እንደ አረም እያነቀ የሚይዝ የትኛውም ክፋት፣ የትኛውም ኃጢአት፣ የትኛውም እግዚአብሔር ሆይ አንተ ማትከብርበት ነገር ዛሬ በቃልህ ከኛ ሕይወት እንዲወድቅ ትላንት እንዲሁ ስታደርግ የነበርክ አምላክ በሕይወታችን ይህንን ዛሬ በመሃላችን ስለምታደርግ ከሁሉ አስቀድመን እናከብረሃለን፣ እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ ጉባኤያችንን አንተ ተረከብ። አንተ በመካከላችን ተገኝተህ አስተምረን። በዚህ ጉባኤ መካከል ያለን ልጆችን ሁሉ ሰማያዊና መንፈሳዊ በሆነ በረከት የባረከን አምላክ ዛሬም በሚያስፈልገን ሁሉ አንተ በምታየው ጉድለታችን እግዚአብሔር ሆይ የምህረት እጅህን ቀኝህን ዘርጋልን። እግዚአብሔር ሆይ ምድራችንን በምህረትህ እያት አስባት። ምድራችን ኢትዮጵያን እንዲሁ ተመልከት። አቤቱ አምላካችን ቀሪውን ጊዜ ሁሉ እንድትረከብ በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንማጸንሃለን። እናንተ ስትጸልዩ እንዲህ ብላችሁ ደግሞ ጸልዩ ብለህ ያስተማርከን አምላክ አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አምላካችን ጸጋና ምሕረት ከሁላችን ጋር ይሁን። በእኛ ስራ ሳይሆን በጸጋው ያዳነን አምላካችን ስሙ የተመሰገነ ይሁን። ትላንት የጀመርነውና ያላጠናቀቅነው ክፍል አለ። መነሻ የመጽሐፍ ቅዱስ ክፍል ያደረግነውን አነበዋለሁ ደግሜ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል ቃሉ። በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ጀምሮ ያለውን ቃል መነሻ በማድረግ ትላንት ስንነጋገር ነበር። ፍቅር ማለት ምን ማለት እንደሆነ፣ የእግዚአብሔር ፍቅር ምን አይነት መገለጫ እንዳለው፣ በቅድመ ሁኔታ ላይ ያልተመሰረተ እንደሆነ፣ የእግዚአብሔር ፍቅር በኢየሱስ ክርስቶስ ሞት መገለጹን አይተናል። ለእግዚአብሔር ፍቅር እኛ የምንሰጠው ምላሽ ምን መሆን አለበት ብለን አንዱን ነጥብ አይተናል ትላንት። እግዚአብሔርን መውደድ ለተገለጠው የእግዚአብሔር ፍቅር የኛ ምላሽ መሆን እንዳለበት ተነጋግረናል ትላንትና። እግዚአብሔርን መውደድ። ቀጥሎ የምናየው ደግሞ ለእግዚአብሔር ፍቅር ለተገለጠው ለእግዚአብሔር ፍቅር በልጁ በኢየሱስ ክርስቶስ ለገለጠው የእግዚአብሔር ፍቅር የኛ ምላሽ መሆን ያለበት ሁለተኛው ነጥብ ምንድነው? እርስ በርስ መዋደድ የሚል ይሆናል። እንግዲህ በመጽሐፍ ቅዱስ ውስጥ እግዚአብሔር ለኛ ያለውን ፍቅር እኛም ሊኖረን የሚገባንን የፍቅር አይነት ወይንም አጋፔ የሚለውን የግሪክ ቃል ትላንት ተርጉመናል። አጋፔ የሚለው የፍቅር ቃል እርሱ ስለ እኛ ነፍሱን አሳልፎ መስጠቱንና በዚያ የፍቅር ልክ ፍቅርን ለኛ መግለጹን የሚያሳይ ከእርሱ ወደኛ የፈሰሰ እና ከእርሱ ወደኛ የመጣ ፍቅር የሚያሳይ ቃል እንደሆነ ተነጋግረናል። እንግዲህ እግዚአብሔር ለኛ ይሄንን አድርጓል። ልጁን እስከ መስጠት ድረስ በሚደርስ ፍቅር መውደዱን ገልጦልናል። እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እንዴት እኛ እርስ በርሳችን ልንዋደድ የሚያስፈልገን እንዴት ነው? ወይንም በምን አይነት መርህ ነው እኛ እርስ በርስ መዋደድ ያለብን የሚለውንም የሚነግረን አሁንም የእግዚአብሔር ቃል ነው። በአንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተመዝግቦ ወይንም ተጽፎ እናነባለን። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 16 በእግዚአብሔር ስም አነበዋለሁ። ነገር ግን የእርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል የሚል ቃል ተጽፎ እናነባለን። እርስ በርስ መዋደድ ማለት አንዳችን ለሌላችን ራሳችንን አሳልፈን በመስጠት ሊገለጥ ሊታይ የሚችል ፍቅር በመካከላችን ሊኖር እንደሚገባ የእግዚአብሔር ቃል ይሄንን ያስተምራል። ሁላችን አምላካችን እግዚአብሔር እንወድሃለን የምንለው ጌታ፣ እናፈቅርሃለን የምንለውን አምላክ ደግሞ እርሱ እንደወደደን የምናወራለት፣ የምንናገርለት፣ የምንዘምርለት፣ የምንሰብክለትን አምላክ በአጠገባችን ላለ ወንድማችን አሁን በተጻፈው ልክ ፍቅርን ገልጸን ማሳየት የማንችል ከሆነ እግዚአብሔርን መውደዳችን ውሸት ይሆናል ወይንም የውሸት ይሆናል። ስለዚህ እግዚአብሔር እርስ በርሳችን በመዋደድ ፍቅርን አጋፔን መግለጽ እንደምንችል በቃሉ አስተምሮናል። እግዚአብሔርን መውደዳችን የሚታወቅበት አንዱ ምልክት አንዳችን ከሌላችን ጋር ያለን ወይንም በአብሮነታችን መካከል ያለው እና ለሌሎች መታየት የሚችለው ፍቅር ነው። አንዳንዴ እግዚአብሔር በመልኩ እንደምሳሌው የፈጠረውን በአርአያ ሥላሴ የተፈጠረውን ወንድማችንን ልናየው አንፈልግም እያልን የእግዚአብሔርን ፊት በዛው ልክ ደግሞ ብንፈልግ እግዚአብሔርን ልናይ ብንወድድ እግዚአብሔርን ልናይ አንችልም። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ተብሎ ተጽፏል በእግዚአብሔር ቃል ውስጥ። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል ይላል የእግዚአብሔር ቃል። እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድድ አምላካችን እግዚአብሔር አዟል። እንዲህ ያለው ትእዛዝ የሰውም አይደለም ቤተሰቦቼ፣ የእግዚአብሔር ትእዛዝ ነው። ይህ የእግዚአብሔር ትእዛዝ ነው ተብሎ ነው የተጻፈው። ስለዚህ እግዚአብሔርን እንደምንወደው ማውራታችን መልካም ነው። የክርስቶስ ፍቅር እንደገባን መናገራችን መልካም ነው። ይሄንንም ለሌሎች ማውራት ምንም ስህተት የለውም። ነገር ግን ይሄ ሁሉ ነገር የሚደመደመው የት ጋ ነው፣ እንዴት ነው የሚለውን አሁንም የእግዚአብሔር ቃል ሲነግረን እግዚአብሔርን መውደዳችን፣ እግዚአብሔር ለኛ ያለውን ፍቅር ማውራታችን፣ እግዚአብሔርን እንደምንወድ የክርስቶስ ፍቅር እንደገባን ክርስቲያኖች ሆነን መታየታችን መደምደሚያው በአጠገባችን ያለውን ወንድማችንን እህታችንን በመውደድ ሲታይ ሲገለጥ ሲረጋገጥ ነው። ከዚሁ ከዮሐንስ መልእክት ሳልወጣ ምዕራፍ 4 ላይ አንደኛ ዮሐንስ መልእክት ቁጥር 20 እስከ 21 እንዲህ የሚል ቃል ተጽፎ እናነባለን። ማንም እግዚአብሔርን እወዳለሁ እያለ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። አያችሁ፣ እግዚአብሔርን እወዳለሁ ብሎ ሰው አጠገቡ ያለውን ወንድሙን ሲጠላ ቢያገኘው እግዚአብሔር፣ አጠገቡ ያለውን ወንድሙን ሲጠላ ቢያይ እግዚአብሔር የእንደዚህ አይነቱ ሰው ሕይወት በሐሰት የተሞላ እንደሆነ የእግዚአብሔር ቃል ይናገራል። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለችን ይላል። ከእግዚአብሔር የተሰጠችን ትእዛዝ ናት። እግዚአብሔርን እወዳለሁ የሚል አጠገቡ ያለውን ወንድሙን ወዶ ነው እግዚአብሔርን መውደዱን ሊያሳይ የሚችለው። እንዴት አጠገቡ ያለውን እግዚአብሔር በመልኩ እንደ ምሳሌው የፈጠረውን በአርአያ ሥላሴ የተፈጠረው ወንድሙን ሳይወድ የማያየውን አምላክ እንዴት እወዳለሁ ብሎ ሰው ሊናገር ይችላል ይላል። አሁን እግዚአብሔር ብዙ ወዳጆች ያሉት ይመስለናል በዚህ ዘመን፣ ባለፉት ዘመናት ሁሉ። ነገር ግን እግዚአብሔር እውነተኛ ወዳጅ ከኔ ጀምሮ አለው ወይ ብለን በዚህ ቃል ራሳችንን ስንፈትሽ በእውነት እውነተኛ የእግዚአብሔር ወዳጅ ማግኘት በድቅድቅ ጨለማ ውስጥ ባትሪ አብርቶ አንድ የጠፋን ነገር የመፈለግ ያህል የሚከብድ እንደሆነ ይሰማኛል። ቤተሰቦቼ እግዚአብሔርን እወድሃለሁ እያልን እርሱን ስለመውደድ መዘመር፣ ቅድም እንዳልኳችሁ እርሱን መውደዳችንን በቃል መግለጽ፣ በስብከት አሳምሮ መናገር ቀላል ሊሆን ይችላል። ግን ቀላል ያልሆነው ነገር ወንድምን መውደድ ነው። ይሄንን አድርገን መገኘት ያስፈልገናል፣ ይጠበቅብናል። ከምንዘምረው፣ ከምንሰብከው፣ በተለያየ መንገድ ከምንገልጸው፣ ለእግዚአብሔር አለን ከምንለው ከቃል ፍቅር በላይ እግዚአብሔር አጠገባችን ያለውን ወንድማችንን በመውደድ እርሱን መውደዳችንን እንድናሳየው እንድናረጋግጥለት ይሻል ይፈልጋል። እግዚአብሔር ያግዘን ያግዛችሁ። ሌላው ነገር እርስ በርስ በመዋደዳችን ውስጥ ሌላው ነገር ምንድነው? እግዚአብሔርን እወዳለሁ የሚል ወንድሙን የሚጠላ ነፍሰ ገዳይ ጭምር እንደሆነ የእግዚአብሔር ቃል ይናገራል። ይሄ በጣም ከባዱ ማስጠንቀቂያ ነው በእግዚአብሔር ቃል ውስጥ። ትላንትም ለማሳየት ሞክሬያለሁ። ብዙዎች ሰዎችን ወደው ደግሞ ሰዎችን ሲጠሉ ምንም የማይሰማቸው፣ በተለይ እንደ ክርስቲያን ምንም የማይሰማን ከሆነ ጥላቻ ወደ ውስጣችን ሲመጣ፣ ወደ ህይወታችን ሲመጣ፣ በአይምሯችን፣ በልባችን፣ በሁለንተናችን የጥላቻ መንፈስ ውስጣችንን ሲቆጣጠረው ቤተሰቦቼ ጥንቃቄ ማድረግ ያስፈልጋል። ምክንያቱም የእግዚአብሔር ቃል ማንም ወንድሙን ሊጠላ መብት እንደሌለው፣ ማንም ወንድሙን የመጥላት መብት እንደሌለው ይናገራል። እንደውም ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው የእግዚአብሔር ቃል። እና ነፍስ ለማጥፋት የማንደፍረውን ነገር ግን ወንድምን እህትን ለመጥላት አልፈን ሄደን ከዚያም በላይ ለመጉዳት የምናስብ ካለን የእግዚአብሔር ቃል የሚለውን እንደገና ተመልሰን ማየት መፈተሽ ያስፈልጋል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ነው የሚለው በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ። ስለዚህ ክርስቲያኖች የሆንን ሁሉ አጋፔ የሆነው የእግዚአብሔር ፍቅር የገባን ሁሉ ወንድም እህቶቻችንን በመውደድ ለእግዚአብሔር ያለንን ፍቅር ገልጦ ማሳየት ያስፈልጋል። ገልጦ ማሳየት ያስፈልጋል። ለኛ ለክርስቲያኖች ከፍቅር በላይ ማንነታችንን ለይቶ የሚያሳይ መታወቂያ የለም። በፍቅር ነው ልንታወቅ የሚገባው። ፍቅር የሚባል መታወቂያ ነው ከእያንዳንዳችን ኪስ፣ ከእያንዳንዳችን ማንነት ልብ ውስጥ ሊጠፋ የማይገባ። ሰዎች ፍቅራችንን አይተው እነዚህ የክርስቶስ ናቸው፣ እነዚህ ክርስቲያኖች ናቸው እስኪሉን ድረስ እርስ በርስ መዋደድ ይጠበቅብናል፣ ያስፈልገናል። ከሞት ወደ ሕይወት የሚያሻግር ነው ወንድምን መውደድ። የእግዚአብሔር ቃል እንደሚለው ከሞት ወደ ሕይወት ተሻግራችኋል ነው የሚለው። እዚህ ቁጥር 14 ቅድም ያነበብኩት ላይ ወንድሙን የሚወድ የምንወድ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን ይላል። አያችሁ፣ ማን ነው ከሞት ወደ ሕይወት መሻገር የማይፈልግ? ከሞት ወደ ሕይወት ለመሻገር ወንድምን መውደድ ያስፈልጋል። ወንድምን እየጠሉ እህትን እየጠሉ ከሞት ወደ ሕይወት መሻገር አይቻልም። ክርስቲያኖች እርስ በርስ መዋደድ እንደው እንደ ሁኔታው እንደ አየሩ ጠባይ የሚያስኬዱት ነገር ሳይሆን ግዴታ ነው። ግዴታ ነው። እርስ በርስ መዋደድ ግዴታ ነው። እግዚአብሔር ክርስቲያኖችን የፍቅር ባለ ዕዳዎች እንድንሆን ነው በቃሉ የመከረን። በምንም ነገር በየትኛውም ሁኔታ ምንም ዕዳ እንዳይኖርብን በፍቅር ግን ባለ ዕዳዎች እንድንሆን የእግዚአብሔር ቃል ይናገራል። በዚህ በሮሜ 13 ቁጥር 8 ላይ የፍቅር ዕዳ እንዲኖርብን ሮሜ 13 ቁጥር 8 ላይ እንዲህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። አያችሁ፣ ሌላውን የሚወድ ሕግን ፈጽሟል። ሕግን ፈጽሟል። እርስ በርስ የመዋደድ ዕዳ ብቻ ይኑርባችሁ ነው የሚለው። አድርጉት፣ ይሄንን አድርጉት። ሌሎች ለእናንተ ያድርጉት፣ እናንተም ለሌሎች ይሄንን አድርጉት ይላል የእግዚአብሔር ቃል። የሕያውነታችንና የክርስትና ማንነታችን መታወቂያ እንደሆነ ይሄ ክፍል በደንብ ያስረዳል። ፍቅር ወይንም አጋፔ። ስለዚህ ቤተሰቦቼ የፍቅር ባለ ዕዳዎች እንደሆንን ማወቅና መረዳት ያስፈልጋል። ለሌሎች የሚቆረስ የፍቅር ህይወት ያስፈልገናል። ለሌሎች የሚሰጥ የፍቅር ህይወት ያስፈልገናል። ለሁሉ የተቆረስን መሆን አለብን። እኛ እያንዳንዳችን ሁሉ የራሱን ኃላፊነት ሲወጣ በወንድማማቾች መካከል እግዚአብሔር ሊያየው የሚፈልገው ፍቅር ስፍራ ይይዛል፣ ስፍራ ያገኛል። ሌላው ለእግዚአብሔር ፍቅር የምንሰጠው መልስ በፍቅር የሆነው አገልግሎታችን ነው። አገልግሎት እና በፍቅር የሆነ አገልግሎት መሃል በጣም ትልቅ ልዩነት አለ። ብዙዎች ያገለግላሉ፣ ግን አገልግሎታቸው በፍቅር አይደለም። ብዙዎቻችን እናገለግላለን፣ ግን በፍቅር አይደለም የምናገለግለው። ራሳችንን እንደ አገልጋይ የምንቆጥር በተለያየ የቤተክርስቲያን አገልግሎት ውስጥ በተለያየ ጸጋ የምናገለግል አገልጋዮች እንኖራለን። አሁን የእግዚአብሔር ቃል የሚለን ማገልገላችን አንዱ መልካም ነገር ነው፣ ግን እግዚአብሔር አገልግሎታችን በፍቅር እንዲሆን ይፈልጋል። ፍቅር የሌለው አገልግሎት ለእግዚአብሔር ምኑም አይደለም። ባናገለግለው ይሻላል። ያለ ፍቅር ከሆነ የምናገለግለው አምላካችንን ባናገለግል ይሻላል፣ ፍቅር ሳይኖረን ከሆነ የምናገለግለው። ቅድም እንዳልኳችሁ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የቱንም ያህል ብንመሰክር፣ ብናስተምር፣ ብንዘምር፣ ከዚያ አልፈን በስሙ ተአምራት ብናደርግ ፍቅር ከሌለን ከንቱ እንደሆነ የእግዚአብሔር ቃል ይናገራል። ይሄ ሁሉ አገልግሎታችን ፍቅር ከምንናገረው፣ ከምንወጸውተው፣ ከምንጾመው፣ ለሌላ መንፈሳዊ ተጋድሎ ለሰማዕትነት ጭምር ከምንዘጋጅበት ከየትኛውም ነገር በላይ ነው። ፍቅር በላይ ነው። እግዚአብሔር ቃል ምንድነው የሚለው? በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እስከ 3 ድረስ በሰዎችና በመላእክት ልሳን ብንናገር ፍቅር ግን ከሌለን እንደሚጮህ ናስ ወይንም እንደሚንሿሿ ጸናጽል ሆኛለሁ ይላል። አያችሁ፣ ከሰዎች ዓለም ወጥተን መላእክት የሚናገሩትን ቋንቋ ብንናገር፣ መላእክት በሚግባቡበት ቋንቋ ብናወራ እዚህ ዓለም ላይ ሆነ እንግዲህ ዝም ብሎ ሰው በመላእክት ቋንቋና ልሳን ሊያወራ አይችልም። አንድ ሰው በመንፈሳዊ ሕይወቱ በጣም በቀደም ስንማር እንዳየነው ወደ ብቃት ደረጃ ሲደርስ ምናልባት እንደዚህ ካለው ከመላእክት ዓለም ጋር ግንኙነት የሚያደርግበት እንደዚህ በመላእክት ልሳን ሊናገር የሚችልበት ደረጃ ሊደርስ ይችላል። ይሄ ለሁሉ የሚሰጥ ነገር አይደለም። ግን ህይወታችን ክርስትናችን እዚያ ደረጃ እንኳን ቢደርስ በመላእክት ልሳን እስከ መናገር የደረስን ብንሆን ፍቅር ከሌለን ከንቱ ነን ይልና ከንቱ ብቻ አይደለንም። ልክ ይሄ የሚጮህ ነሐስ ታውቃላችሁ፣ ድምጽ ያወጣል፣ በራሱ ግን ምንም ነው። የሚንሿሿ ጽናጽል ሰው እጁ ላይ ይዞ ሲያንቀሳቅሰው ብቻ ነው ድምጽ የሚሰጠው፣ በራሱ ግን ምንም ነው። እኛም አገልግሎታችን ፍቅር ከሌለው ልክ እንደዛ ነው፣ እንደዛ ነው። ዝም ብሎ ምንም እንደሆነ ነገር አድርጎ ነው የእግዚአብሔር ቃል የሚያስቀምጥልን። እንደዚያ ሆኛለሁ፣ ትንቢት ቢኖረኝ፣ ሚስጥርን ሁሉ ባውቅ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ይላል። አያችሁ፣ አንድ ተራራን ከዚህ ተነስተህ ተነቅለህ ወደዚያ ማዶ ተሻገር ስለው ቢሻገርልኝ እንኳን እስከዚያ ድረስ እምነት ያለኝ ሰው ብሆን ፍቅር ከሌለኝ ከንቱ ነኝ፣ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬ ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም ይሄ ሁሉ በማለት ያለ ፍቅር የክርስትና ሕይወትና አገልግሎት ከንቱ እንደሆነ ሐዋርያው ያሳስበናል። ከንቱ እንደሆነ ዛሬ እኮ እንደ ሐዋርያው ዘመን ይሄንን ክፍል እንደጻፈልን ሐዋርያው ቅዱስ ጳውሎስ እንደነበረበት ዘመን ስለ ሃይማኖታችን በእሳት ላንቃጠል እንችላለን። በቀላሉ ሰማዕትነት ላንቀበል እንችላለን። ተራራን ከዚህ አንስተን ወደዚያ ተሻገር የሚልም እምነት ምናልባት ላይኖረን ይችላል። ዛሬ ግን ይኸውላችሁ ይሄ ሁሉ እንኳን ኖሮኝ ነው የሚለው ሐዋርያው። ይሄን ሁሉ ኖሮኝ ግን አንዱ ትልቁ ነገር ፍቅር ከጎደለኝ ግን ከንቱ ነው ይላል። ከንቱ ነው ይላል። ምን ያህል አስፈላጊና ዋና ነገር እንደሆነ ነው የሚያሳየው ፍቅር። ለአገልግሎታችን ዋናው ሞተሩ ፍቅር እንደሆነ ነው የእግዚአብሔር ቃል የሚናገረው። ያለ ፍቅር የሚደረግ አገልግሎት፣ ያለ ፍቅር የሚሆን የትኛው መንፈሳዊ አገልግሎት በእግዚአብሔር ቤት ውስጥ ለእግዚአብሔር ምኑም ነው፣ ባናገለግለው ይሻላል። ልንገራችሁ፣ ቆም ብለን ራሳችንን ማየት መፈተሽ ሁልጊዜ ያስፈልጋል። በፍቅር ነው ወይ የምናገለግለው አምላካችንን? የምንዘምርለት ሰዎች በፍቅር ነው ወይ የምንዘምርለት? በእግዚአብሔር ቤት ውስጥ አንዳች እንዳይጎድል የምንሮጥ የምንደክም፣ ወንጌል እንዲሰራ፣ ቤተክርስቲያን እንድትሰፋ፣ ልጆቻችን እንዲማሩ፣ ምዕመናን ወንጌል እየሰሙ ንስሐ እየገቡ በቅዱስ ስጋውና በክቡር ደሙ በቅዱስ ቁርባን ሕይወት እንዲኖሩ የምንመክረው፣ የምናስተምር፣ የምንሮጥ፣ ለዚያ የምንፋጠን ሁላችን በእርግጥ በፍቅር ነው ወይ ሁሉ ነገር እያደረግን ያለ ነው? እንደርሱ ካልሆነ አገልግሎታችን ሁሉ ውሃ እንደበላው ቁጠሩት። እኔ ካልሆነ እግዚአብሔር ቃል ነው ይሄንን የሚለው፣ ከንቱ ነው ተብሏል። ከፍቅር ውጭ የሆነ አገልግሎት። ስለዚህ እግዚአብሔር ለኛ ያለውን ፍቅር ምላሽ አድርገን ለእግዚአብሔር እንድንሰጠው እግዚአብሔር አጋፔ ተብሎ ከተገለጠው የእርሱ ፍቅር በዚያ ፍቅር ውስጥ ለኛ በሆነልን ነገር ምክንያት ለእግዚአብሔር መልሰን ስለምንሰጠው ከኛ ወደ እርሱ ስለሚሄደው ነገር ስናወራ በፍቅር እግዚአብሔርን ማገልገል እንደ ሌሎቹ ዋነኛ እና አስፈላጊ ነገር ነው። በእያንዳንዱ ክርስቲያን ልብ ውስጥ በማይጠፋ በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ ቀለምነት ሊታተም ሊጻፍ የሚገባው ነው ፍቅር። የመንፈሳዊ ሕይወታችን ማጣፈጫ ቅመም ነው ፍቅር። መቼም የምንሰራው ወጥ የተለያየ ነገር ገብቶበት ካበቃ በኋላ ዘይቱ፣ ሽንኩርቱ፣ በርበሬው፣ ሌላውም ሌላውም ነገር ከገባበት በኋላ ያ ሁሉ ነገር የገባው እዛ ውስጥ የተጨመረው ያ ሁሉ ነገር ልዩ ጣዕምና ልዩ የሆነ ጣፋጭነት እንዲኖረው መጨረሻ ቅመም እናስገባለን፣ ጨው እናስገባለን። ያ የሚገባበት ነገር እንደዚያ ባለ ድካም ከተለያየ ቦታ ተሰባስቦ አንድ ነገር ውስጥ ተከማችቶ ለአንድ ዓላማ የቆመው ነገር የሚፈለግበት ቦታ ወይንም የሚቀርብበት ቦታ ላይ ሲደርስ ጣዕም እንዲኖረው ጣፋጭነት እንዲኖረው የሚያደርግ ነገር ነው ቅመም። ፍቅራችን ልክ እንደዚህ ነው። በፍቅር የሆነው አገልግሎታችን ልክ እንደዚህ ነው። እያንዳንዳችን እግዚአብሔር በቤተ ክርስቲያን ውስጥ አሁን ባለው ጉባኤያችን ውስጥ አሁን ባለው ህብረታችን ውስጥ አሁን ባለው ቤተክርስቲያናችን ውስጥ የምናገለግለው የሁላችን አገልግሎት ተደምሮ ከዚህ በፊት ስንማር ስለ ቤተክርስቲያን እንደተማርነው ሁላችን አንድ ህንፃ ነው የምንሰራው ብያችኋለሁ። አንድ ህንፃ፣ አንዱን ህንፃ ወደ ላይ የማሳደግ ስራ ነው እየሰራን ያለነው። የክርስቶስን ቤተክርስቲያን የማሳደግ ስራ ነው እየሰራን ያለነው። ለአንዱ ህንፃ ነው የምንሮጠው ሁላችን። ለዚያ ህንፃ ስንሮጥ በተለያየ ጸጋ በተለያየ ችሎታ እንሮጣለን፣ እንሰራለን። ግን አንድ ነገር ነው የምንሰራው ሁላችን። አንዷን ቤተክርስቲያን እያገለገልን ያለነው። በዚህ አገልግሎታችን ውስጥ የሁላችን የተለያየ አይነት አገልግሎት በፍቅር ጨውነት፣ በፍቅር ቅመምነት ሲጣፍጥ ነው እግዚአብሔር የሚያሸተው። አገልግሎታችንን እንደ መልካም የመዓዛ ሽታ አድርጎ የሚያሸተው አምላካችን እግዚአብሔር ያን ጊዜ ነው፣ በፍቅር ሲቀርብለት ነው። ስለዚህ የአገልግሎታችን ቅመም እንደሆነ ፍቅር ይሄን መረዳት ያስፈልጋል። የትኛውም በእግዚአብሔር ቤት ውስጥ የምናደርገው ሁለንተናዊ እንቅስቃሴያችን ወይንም አገልግሎታችን በፍቅር ሊሆን ይገባል። አለበለዛ ክርስትናችን፣ ህይወታችን ፍሬ ቢስነት የሚታይበት ያለ ፍሬ የሆነ እንዲህ ያለ ክርስትና ይሆንብናል። ሌላው መታዘዝ ነው። አጋፔ የሚባለው ፍቅር ሲገባን ለዚያ ፍቅር ምላሽ የምንሰጠው ለእግዚአብሔር አምላካችን በመታዘዝ ነው። እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እግዚአብሔርን ልንወደው ይገባል። እርሱ የወደደን ከዚህ በፊት እንዳየነው ልጁን ለሞት አሳልፎ እስከ መስጠት፣ ነፍሱን ስለ ወዳጆቹ አሳልፎ እስከ መስጠት እስከዚያ ድረስ በሚደርስ ፍቅር ወዶናል። አስቀድሞ ነው እርሱ የወደደን። ስለዚህ አስቀድሞ የወደደንን ጌታ እንወደዋለን።
እያንዳንዱ ክርስቲያን ወይንም እያንዳንዳችን ለእግዚአብሔር ያለን መታዘዝ የሚጀምረው እርሱን በመውደድ ነው። ማንን? እግዚአብሔር አምላካችንን በመውደድ። እግዚአብሔር እኛን በክርስቶስ እንደወደደን እኛ ደግሞ እንዲሁ እንወደዋለን። እርሱ ስለምንወደው እንታዘዘዋለን እግዚአብሔርን። ለዛ ነው ብትወዱኝ ትእዛዜን ጠብቁ የሚለው። አያችሁ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ይላል። መታዘዝ የሚመነጨው ከመውደድ ነው። ለምንድን ነው ሰዎች እግዚአብሔርን መታዘዝ የሚቸግራቸው? እግዚአብሔርን የሚወዱት በአፋቸው ነው። በትክክለኛ ፍቅር፣ ከልብ በሆነ ፍቅር እግዚአብሔርን የሚወዱት ትእዛዙን ይጠብቃሉ። ብትወዱኝ ትእዛዜን ጠብቁ እንዳለ እግዚአብሔር እኛን በክርስቶስ ወዶናል። ስለዚህ እንወደዋለን። ስለምንወደው እንታዘዘዋለን። ለምን? ብትወዱኝ ትእዛዜን ጠብቁ ስላለ። አሁን ትእዛዙን ለመጠበቅ የምንቸገር ከሆነ መጠየቅ ያለብን እግዚአብሔርን በእርግጥ ወደዋለሁ ወይ ብለን። በጣም የሚገርም እኮ ነው። እዚሁ ዮሐንስ 14 ቁጥር 21 ላይ ማንም ትእዛዜ በእርሱ ዘንድ ያለችውን የሚጠብቃትም እርሱ ይወደኛል ይላል። እግዚአብሔር ነው የሚናገረው። ጌታችን ኢየሱስ ክርስቶስ ነው የሚናገረው። በእርሱ ዘንድ በእያንዳንዳችን ዘንድ ያለችውን የእግዚአብሔርን ትእዛዝ ከጠበቅን፣ እየጠበቅናት ከሆነ፣ እግዚአብሔር ያዘዘንን የሚለንን የምንሰማ፣ ሁኑ የሚለንን የምንሆን፣ አታድርጉ የሚለንን የማናደርግ፣ አድርጉ የሚለንን የምናደርግ ከሆንን እርሱን መውደዳችን በዚህ ይታወቃል። ይወደኛል ይላል ራሱ ጌታ። እውነተኛ ፍቅር ቤተሰቦቼ በመታዘዝ እንደሚገለጥ ያስተማረው ራሱ ጌታችን ኢየሱስ ክርስቶስ ነው። ጌታችንን በእውነተኛ ፍቅር የምንወደው ከሆነ ያ ፍቅራችን ለእርሱ በመታዘዝ ይገለጣል ማለት ነው። እግዚአብሔር ይመስገን። ስለዚህ እነዚህን ትእዛዞች በሚቀጥለው በሐሙስ መርሃ ግብራችን እናያቸዋለን። የተለያዩ አይነት አዲስ ትእዛዝ፣ በዚያ አዲሱ ትእዛዝ ውስጥ ደግሞ እግዚአብሔር ወንድማዊ የሆነውን ትእዛዝ፣ በዚያ ትእዛዝ ውስጥ እንደገና እግዚአብሔር ሚዛኑ እስከ ሞት ድረስ በሚደርስ ልክ የተገለጠውን ትእዛዝ እና የተቀሩትን ነገሮች እንደ እግዚአብሔር ፈቃድ እናያቸዋለን። ያስተማረን አምላክ የመከረን አምላክ ስሙ የተመሰገነ ይሁን። መልካም ምሽት ይሁንላችሁ።